የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በገበያ ማዕከላት ያለው ግብይትን በሕግና በስርዓት እንዲመሩ እየሰራ ስለመሆኑ አስታውቋል።
ቢሮው ሕጋዊና ፍትሐዊነት እንዲሰፍን እንዲሁም ግብይቶች በደረሰኝ እንዲፈጸሙ የሰራሁ ቢሆንም ሰሞኑን የመርካቶ ገበያን በሚመለከት ከአውድ ውጪ የሆነ ሀሰተኛ መረጃ በማህበራዊ ሚዲያ እየተሰራጨ ነው ብሏል።
የቢሮው የኮሚኒኬሽን ዳይሬክተር ሰውነት አየለ በሰጡት መግለጫ ገቢዎች ቢሮ እቃ እየሰወረ ነው በሚል እየተሰራጨ ያለው መረጃ መሰረተ ቢስ ነው ብለዋል።
መርካቶ ገበያ ማዕከል ላይ አምራቾችና አከፋፋዮች፣ አስመጪዎች ላይ ከመስከረም ወር ጀምሮ ውይይት ሲደረግ እንደነበር አስታውሰዋል።
ከህዳር ወር ጀምሮ መርካቶ አካባቢ ላይ ትኩረት በማድረግ የሽያጮች በደረሰኝ እንዲካሄዱ የክትትል ቁጥጥር የተደረገ ያለበት ሁኔታ አለ ማለት ነው። በተለያዩ ማህበራዊ ሚዲያዎች የሐሰት ዘገባዎች የሚሰራጩበት ሁኔታ መንግስት ንብረታችሁን ሊወርስ ነው የሚሉና የተለያዩ የተሳሳቱ ምንም አይነት እውነታነት የሌላቸው የበሬ ወለደ መረጃዎች በማህበራዊ ድረገጾች እየተሰራጩ አብዛኛው አንዳንድ ነጋዴዎች እንዲደናገሩ ምክንያት የሆነበት፣ በዚህም ደግሞ አንዳንዶች ሱቆቻቸውን የዘጉበት፣ ንብረትም ለማሸሽ ጥረት ያደረጉበት ሁኔታ መኖሩን የተስተዋለበት ሁኔታ አለ ማለት ነው።
ከህዳር ወር ጀምሮ በደረሰኝ ግብይት ያላከናወነ እስከ 100 ሺህ ብር ቅጣት እንደሚጣልበትም ከስምምነት ተደርሷል ያሉት የኮሚኒኬሽን ኃላፊው አሁን እየተሰራ ያለውም ይህንኑ የማስተግበር ስራ ነው ብለዋል።
ከአዲስ አበባ ገቢዎች ቢሮ ነው የመጣ ነው በሚል ሱቅ ውስጥ ያለው እቃ በደረሰኝ ገዝታችኋል ወይ ብለው የሚጠይቁት የእኛ ሰራተኞች አይደሉም ተብሏል በመግለጫው።
የቢሮው ሰራተኞች ተግባር የሚሆነው የሚፈጸመው ግብይት በደረሰኝ ነው ወይ ወይስ አይደለም የሚለውን መቆጣጠር ብቻ ነው ብለዋል።
ሽያጫቸውን በደረሰኝ ላይ መመስረት ሲገባቸው ከደረሰኝ ውጪ የሚያደርጉ አካላት እስከ 100,000 ብር ድረስ የሚደርስ ቅጣት የተቀመጠበት ሁኔታ አለ ማለት ነው። ስለዚህ ይህንን አውቆ ሕጋዊ አሰራርን ጠብቆ ንግድና ግብይት ስርዓቱን በዛ መሰረት ማስኬድ ይኖርበታል። ከዚህ ውጭ ያሉ አሉባልታዎች ለአሉባልታዎችና ለተዛቡ መረጃዎች ራሱን ማጋለጥ መቻል የለበትም። ጥያቄዎችና ግር የሚሉ ነገሮች ካሉ ደግሞ ቀደም ብዬ እንደገለጽኩት በ775 ተጠቅሞ መረጃዎችን ሊያደርሰን ይገባል ማለት ነው።
የኮሚኒኬሽን ኃላፊው አክለውም የተሳሳተ ነገር ሲመለከቱ ማህበረሰቡ 775 ላይ ጥቆማ ማድረስ እንደሚችል ተነግሯል። መረጃው የፈቲ አብደላ ነው።